ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በሉዓላዊ ትውልድ ዓለም አቀፍ የቤተሰብ የወጣቶችና የሴቶች ፕሮግራም ነው። ወደ ተመልካቾቻችን እንግዲህ ከዚህ በፊት በተከታታይ ስለ ወሲብ ግንኙነት ስንማር ቆይተናል። ዛሬም ደግሞ ትምህርታችን ከሱ የሚቀጥል ነው። የወሲብ ሚስጥር በሚል ክፍል አንድን ዛሬ እንማራለን። ውድ ተመልካቾቻችን አብራችሁ እንድትቆዩ ከጌታ ማዕድ ደግሞ አብረን እንድንካፈል እጋብዛችኋለሁ። እንግዲህ እንደነገርኳችሁ የዛሬው ትምህርታችን ርዕስ የወሲብ ሚስጥር የሚል ነው። የወሲብ ሚስጥር ብዙ ነገሮችን ያካተተ ነው። የመጀመሪያው መተው ነው። ቀጥሎ ደግሞ በፍቅር መገናኘት ነው። ሌላው ደግሞ ማርካትና መርካት ነው። እንደገና ደግሞ መጣበቅን የያዘ ነው የወሲብ ሚስጥር። ወሲብ ስንል እነዚህ አራቱን ነገሮች የያዘ ነው ማለት ነው። ዛሬ በመተው እንጀምራለን። እስከቻልነው ድረስ ደግሞ እንሄዳለን። መተው የመለኮት ባህሪ ነው። ሰዎች ቢታዘዙም እንኳን እንዲተዉ አስቀድሞ ግን የማ ባህሪ ነው? የመለኮት ባህሪ ነው ማለት ነው። እግዚአብሔር ከሰው ጋር ህብረት እንዳያደርግ እንቅፋት የሆኑበትን ነገሮች በሙሉ የሚተው አምላክ ነው። እንዲሁም በኢሳያስ ላይ ምን ይላል? ትንቢተ ኢሳያስ 43:25 ላይ መተላለፍህን ስለ እኔ ስል የምደመስስ እኔ ነኝ፣ ኃጢአትህንም አላስብም ይላል። ምን አረጋለሁ ነው የሚለው። መጀመሪያ እግዚአብሔርና ሰው ህብረት እንዲያደርጉ ሰው ተፈጥሮ ነበረ። ከዛ በኋላ በሰውና በእግዚአብሔር ህብረት መካከል ምን ገባ? ኃጢአት ገባ። እንግዲህ አሁን ይሄ ኃጢአት እስካለ ድረስ ሰውና እግዚአብሔር ህብረት ማድረግ አይችሉም። ስለዚህ እግዚአብሔር ምን አለ? እተወዋለሁ። የተበደልኩት እኔ ነኝ፣ በድለኸኛል። ነገር ግን እንደገና ወደ ህብረት እንድትመጣ እንድትመለስ መተላለፍህን፣ ኃጢአትህን፣ በደልህን አላስበውም፣ እተወዋለሁ ብሎ ለአዳም መጀመሪያ መተውን ያሳየ ማን ነው? እግዚአብሔር ነው ማለት ነው። የሚገርም ነገር ነው። ጌታ ኢየሱስ ክርስቶስም እንኳን ይህንን እግዚአብሔር የሰውን በደል መተውን ተግባራዊ ለማድረግ በህይወታችን እኛ ደግሞ እንደተተወልን የእግዚአብሔር ልጆች ከእግዚአብሔር ጋር ህብረት እንድናደርግ ጌታ ኢየሱስ ክርስቶስ ክብሩን ትቶ፣ መተው የሚለውን አስቡ፣ ክብሩን ትቶ በሰው አምሳል ወደዚህ ምድር መጣ። ወደዚህ ምድር ከመጣ በኋላ በቃ አስተምሮን ስራ አሰጥቶን አልሄደም። ነገር ግን ምን ይላል የእግዚአብሔር ቃል? በመስቀል ላይ ነፍሱን ተወ ይላል። ይህንንም የማቴዎስ ወንጌል ምዕራፍ 27:50 ላይ እናነበዋለን። ኢየሱስም ሁለተኛ በታላቅ ድምፅ ጮሆ ነፍሱን ተወ፣ ሰጠ፣ አሳልፎ ሰጠ። ለምን ነበረ ጌታ ኢየሱስ ክርስቶስ ነፍሱን የተወው? ሁላችን እናውቃለን። እኛና እግዚአብሔር እንደገና ህብረት እንድንመሰርት፣ እንደገና ያጣነውን የእግዚአብሔር ልጅነት እንድናገኝ፣ ስልጣን እንድናገኝ ጌታ ኢየሱስ ክርስቶስ መጥቶ የእኛን በደል ሁሉ ከተሸከመ በኋላ እንደኛ ሆኖ ነፍሱን አሳልፎ ሲሰጥ እናያለን ማለት ነው። እንግዲህ ከእግዚአብሔር ጋር የሚደረግ ህብረት፣ መንፈሳዊ ህብረት በምን ይጀምራል? በመተው። ማጀመረ መተውን እግዚአብሔር። ቀጥሎ ደግሞ መተውን ማን ነው የሚቀጥለው ማለት ነው? እኔና እናንተ በህይወታችን ውስጥ እግዚአብሔር የጀመረውን መተው ማለት ነው። ክርስቲያን ማለት ምንድን ነው ብለን ስንል ወይም ማን ነው ብለን ስንል ክርስቲያን በደሉ የተተወለት፣ ኃጢአቱ የተተወለት፣ እርሱ ደግሞ የሌሎችን ኃጢአት የራሱንም ደግሞ የሚሰራውን ኃጢአት በመተው መንገድ ላይ ከእግዚአብሔር ጋር የተገናኘ ነው። ክርስቲያን በደሉ የተተወለት፣ ኃጢአቱ የተተወለት፣ እሱም የራሱን ኃጢአት መስራት እየተወ ዳግም ላይመለስበት የሌሎችን በደል ትቶ ከእግዚአብሔር ጋር መተው በሚባል መንገድ ላይ የተገናኘ ነው ማለት ነው ክርስቲያን ማለት። እንግዲህ መተው በመንፈሳዊም ሆነ በስጋ ኑሮ ውስጥ ትልቅ ለእድገት ትልቅ ሚናን ይጫወታል ማለት ነው። የሉቃስ ወንጌል ምዕራፍ 14:3 ላይ እንደዚህ ይላል ጌታ ኢየሱስ ክርስቶስ፣ እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ማንም ከእናንተ ያለውን ሁሉ እንዳይተው። እግዚአብሔር የእኛን በደል ኃጢአት ከተወልን በኋላ፣ ኢየሱስ ስለኛ መጥቶ ነፍሱን አሳልፎ ከሰጠ ከተወ በኋላ ጌታ ኢየሱስ ክርስቶስ አሁን ባለመብት ነው ሊጠይቀን። ምን ብሎ? እናንተ ደግሞ እኔ ያለኝን ሁሉ ስለ እናንተ ምን አድርጌያለሁ? ትቻለሁ። እኔ ከተውኩ እናንተ ደግሞ ያላችሁን ሁሉ ካልተዋችሁ ማንም ደቀ መዝሙሬ ሊሆን አይችልም። ለመሆኑ ምንድን ነው የምንተወው? ያለን ምንድን ነው? እኔና እናንተ ያለን ምንድን ነው ብለን ብንል ያለን ሕይወታችን ነው። ያለን ገንዘባችን ነው። ጊዜያችን ነው። ተመልከቱ፣ እኛ ያለን በሙሉ በሕይወታችን ውስጥ የኔ የምንለው ንብረታችን ነው። ያንን ሁሉ የማይተው ምን ይላል ጌታ ኢየሱስ ክርስቶስ? የኔ ሊሆን አይገባውም ይላል ማለት ነው። እንግዲህ እግዚአብሔር እንደተወልን እኛ የእግዚአብሔር እንድንሆን ከእግዚአብሔር ጋር ደግሞ ህብረት እንድናደርግ ምን ማድረግ አለብን? ያለንን ሁሉ መተው አለብን። ዛሬ ያለንን ሁሉ እንደምንተው አንነጋገርም። ነገር ግን አንዳንድ መተው የሚያስፈልጉን ነገሮችን ከዛ ውስጥ እያነሳን እንነጋገራለን ማለት ነው። ምን ይላል ጳውሎስ? በመንፈሳዊ ሕይወት እድገት ውስጥ በሚሄድበት ጊዜ በአንደኛ ቆሮንቶስ 13:1 ላይ ልጅ ሳለሁ እንደ ልጅ እናገር ነበረ፣ እንደ ልጅም አስብ ነበረ፣ እንደ ልጅም እቆጥር ነበረ። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ ይላል። ተመልከቱ፣ በመንፈሳዊ ሕይወት ውስጥ በማደግ ውስጥ ስናልፍ ለማደግ እንኳን ብዙ የምንተዋቸው ነገሮች አሉ። የማንተው ከሆነ ወደ ማደግ አንመጣም። ምክንያቱም እነዛ የለመድናቸው ያወቅናቸው አንድ ቀን የኖርንባቸው ነገሮች ምን ይሆናሉ ማለት ነው? በህይወታችን ውስጥ እየጎለብቱና ያረጁና ወደ አዲሱ ምዕራፍ እንዳንሻገር ይጎትቱናል ወይም ደግሞ ይይዙናል ማለት ነው። ስለዚህ መተው በጣም አስፈላጊ ነገር ነው። እንግዲህ በመንፈሳዊ ህይወት ውስጥ ባልና ሚስቶች አብረው በሚያድጉበት ጊዜ ብዙ ነገሮችን እንዲተዉ ይጠየቃሉ። ከሚተዋቸው አንዱ ትልቁ ነገር በኋላ እናየዋለን። የመጀመሪያው ነገር ሰው አባትና እናቱን ይተዋል በሚስቱም ይጣበቃል የሚለው መንፈሳዊ እንደሚለው ወላጆችን መተው ነው። ግን እሱ ጋር ከመሄዳችን በፊት በመንፈሳዊ ህይወታቸው አብረው ለማደግ በሚተዉበት ጊዜ ይቅርታ አብረው ያድጋሉ። እንዴት ነው አብረው የሚያድጉት በመንፈሳዊ ህይወታቸው ብለን ብንል ወደ ሮሜ ሰዎች 16:3 ላይ አንድ ባልና ሚስቶችን እንመለከታለን። እነዚህም ባልና ሚስቶች ጵርስቅላና አቂላ ናቸው። እነዚህ ሰዎች አብረው ያደጉ ናቸው በመንፈሳዊ ህይወታቸው። እንግዲህ አብሮ ለማደግ አብሮ መተው ያስፈልጋል። ሚስትም መተው ያለባትም መተው አለባት፣ ባልም መተው ያለበትም መተው አለበት። ለምሳሌ አንዱ ትቶ ሌላው ባይተው ለማደግ ቢቻልም እንኳን እድገቱ በጣም ቀስ ያለና የተንቀረፈፈ ይሆናል። አንዳንድ ጊዜም ደግሞ እድገቱ ላይገኝ ይችላል። እነዚህ ጵርስቅላና አቂላ በጣም ለህይወታችን ምሳሌ የሚሆኑ ሰዎች ናቸው። በጣም የሚገርም ነገር ነው። ምን ያደርጋሉ መሰላችሁ? ወደ ሮሜ ሰዎች 16:3 ላይ ጳውሎስ እንደዚህ ብሎ ይመሰክርላቸዋል። በክርስቶስ ኢየሱስ አብረውኝ ለሚሰሩ፣ አብራኝ ለምትሰራ ለአቂላ አላለም፣ አብሮኝ ለሚሰራ ለጵርስቅላ አላለም። ነገር ግን አብረው በመንፈሳዊ ህይወታቸው ምን ያሉ ሰዎች ናቸው ማለት ነው? ያደጉ ሰዎች ናቸው። ባልና ሚስቶች የተጠየቁትን አብረው በሚተዉበት ጊዜ ምን ይሆናሉ? የእግዚአብሔር ሰራተኞች ለመሆን በመንፈስ እኩል ያድጋሉ። ያን ጊዜ በመንፈሳዊ ህይወታቸው ለመጠመድ ይችላሉ ማለት ነው። ሁለት በሬዎች እንደሚጠመዱ፣ አንድ ወይፈንና አንድ በሬ በሚጠመድበት ጊዜ ችግር እንደሚሆን፣ ነገር ግን ችግር ሳይኖር በእግዚአብሔር ስራ ውስጥ ለመሳተፍ ምን ይሆናሉ ማለት ነው? አብረው እኩል ያድጉና እኩል ይጠመዳሉ ማለት ነው። እነዚህ ጵርስቅላና አቂላ በአገልግሎታቸው ሁሉ አብረው የተገለጡ ሰዎች ናቸው። ምን ይላል እንደውም ሌላ ቦታ መሰላችሁ? አጵሎስን አገኙትና የእግዚአብሔር ነገር የገባው እንደሆነ ግን የቀረው እንደሆነ ሲያዩ ከፊት ይልቅ ወስደው ምን አደረጉት ይላል? የበለጠ አስረዱት፣ የበለጠ በትክክል መንገዱን አስያዙት ይላል። ደግሞ ሌላ ቦታ ጳውሎስ ደብዳቤ ሲጽፍ ምን ይላል? ለጵርስቅላና ለአቂላ በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ ይላል። ምን አይነት ሰዎች ናቸው? እኩል ማደግ ለመንፈሳዊ ህይወት ለባልና ሚስት ምን ያህል እንደሚጠቅም ተመልከቱ። በተለይ አገልጋዮች ወንዶች በምትሆኑበት ጊዜ ሚስቶቻችሁ ከእናንተ ጋር እኩል እንዲያድጉ አብራችሁ መትጋት አለባችሁ።
ካልሆነ በስተቀር የአንድ ሰው እድገት የትም አይደርስም። ይህንን ከዚህ በፊትም ብያለሁኝ። ሌላው ደግሞ በስነ ልቦና ምን ይሆናሉ? አብረው ያድጋሉ። በስነ ልቦና አብረው ያድጋሉ ብዬ ስል እዚህ ጋር ከዛ መካከል አንድ ነገር ብቻ ላነሳ ፈልጋለሁ። ይኸው ምንድን ነው መሰላቸው? በፍቅር መገላለጽ፣ ፍቅርን በመስጠትና ፍቅርን በመቀበል እኩል አብረው ያድጋሉ። በስነ ልቦና ባለው በፍቅር ስሜታቸው ውስጥ በሚገለጠው ፍቅር እኩል ያድጋሉ ማለት ነው። መኃልየ መኃልይ ዘሰሎሞን ላይ እንደዚህ ትላለች፣ 1:2 ላይ በአፉ መሳም ይሳመኝ ፍቅርህ ከወይን ጠጅ ይልቅ መልካም ነውና ትላለች። እንደገና ደግሞ በ4:10 ላይ እሱ ምን ይላታል? እህቴ ሙሽራ ሆይ ፍቅርሽ እንዴት መልካም ነው፣ ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላል፣ የዘይትሽን መዓዛ ከሽቱ ሁሉ ይላታል። አሁን እነዚህ ሰዎች በፍቅር መገላለጥ፣ በፍቅር መስጠትና በፍቅር መቀበል እንኳን ምን ሆነዋል ማለት ነው? ብዙ ሄደዋል፣ አብረው እኩዮች ሆነዋል። እዚህ ጋር ለመድረስ ብዙ የሚተውት ነገር እንዳለ ምንም ጥያቄ የለውም። በስነ ልቦና ለማደግም ደግሞ እንዲሁ ባልና ሚስቶች ምን ያደርጋሉ? የሚተውት ብዙ ነገር አለ ማለት ነው። በስነ ልቦና ውስጥ ብለን ስንሄድ የሚተውትን ነገሮች አንዳንድ ነገሮች እዚህ ጋር ማንሳት ቢያስፈልግ ይቅር ማለትን፣ ቂምን በመተው፣ በደልን ባለመቁጠር፣ ተመልከቱ፣ ብዙ ነገሮችን በማድረግ በዚህ ህይወት ውስጥ በስነ ልቦና እድገት ውስጥ መሄድ ይችላሉ ማለት ነው። ሌላው በፍቅር ህብረታቸው ምሳሌ ይሆናሉ። ባደጉ ቁጥር ምን ይሆናሉ? መኃልየ ውስጥ አሁን ምን ይላል? 6:1 ላይ አንቺ በሴቶች ዘንድ የተዋብሽ ሆይ ከአንቺ ጋር እንፈልገው ዘንድ ውድሽ ወዴት ሄደ? ውድሽ ወዴት ፈቀቅ አለ? ሌሎች ይመለከቷታል፣ ያይዋታል፣ ምሳሌ ትሆናለች። እሱንም ሌሎች ያዩታል፣ ይመለከቱታል። በህይወቱ ምሳሌ ይሆናል ማለት ነው። እንግዲህ ተመልከቱ፣ የፍቅረኞች ወይም ደግሞ የባለትዳሮች መንገድ የመተው መንገድ ነው። ብዙ መተዎችን በኋላ እናነሳለን፣ ግን ጠቅለል አድርገን አሁን እዚህ ጋር ምን ብዬ ባልፍ ይሻላል? የመተው መንገድ ነው። ባልና ሚስቶች መተው የሚገባቸውን ነገሮች በሚተዉ ጊዜ ቅድም እንዳልኩኝ በመንፈሳዊ፣ በስነ ልቦና፣ በምሳሌነታቸው እንኳን ቶሎ ያድጋሉ። ነገር ግን መተው የማይገባቸውን ነገር መተው በማይችሉ ጊዜ ወይም ደግሞ ለመተው ፈቃደኞች በማይሆኑበት ጊዜ ምን ይሆናል ማለት ነው? እድገታቸው ይገታል ማለት ነው። እንግዲህ ፍቅረኛሞች የሚያደርጉት ጉዞ ምን ብለን ጠቅለል እናድርገው? እዚህ ጋር የመተው ጉዞ ነው፣ የመተው ሂደት ነው። እስኪ ቆም በሉና እዚች ጋር ትንሽ ጥያቄ ልጠይቃችሁና ልለፍ። ለመሆኑ እናንተ በህይወታችሁ ውስጥ አብራችሁ እንድታድጉ አስባችሁ ቁጭ ብላችሁ ተነጋግራችሁ የምትተውት ነገር አለ? የተዋችሁት ነገር አለ? ወይስ በዘፈቀደ የፈለጋችሁትን ትተዋላችሁ? አንዱ ባል ለምሳሌ አንድ ነገር በደልን ባይቆጥር ሚስት ደግሞ ሌላ ነገር ትተዋለች። ወይስ በተዘበራረቀ ነው የምትተውት? ቁጭ ብላችሁ እኛ እንድናድግ በህይወታችን፣ በመንፈሳዊ ህይወታችን፣ በስነ ልቦናችን ደግሞ እንድንቆራኝ ይሄንን ነገር ለህብረታችን እንቅፋት ስለሆነ መተው አለብን ብላችሁ መተው የሚገባችሁን ነገሮች ትነጋገሩባቸዋላችሁ። እስከ ዛሬ ድረስ እንግዲህ ይህንን አላደረጋችሁ ከሆነ ዛሬ እስኪ እንድትሞክሩትና እንድትለማመዱት እጋብዛችኋለሁ። ምንድን ነው በእናንተ ህይወት ውስጥ ወደ አንድነት እንድትመጡ ከእግዚአብሔር ጋር ቢሆን እናንተ እርስ በርሳችሁ ቢሆን ወደ አንድነት እንድትመጡ ልትተውት የሚያስፈልጋችሁ ነገር ምንድን ነው ብላችሁ ታስባላችሁ? ሴቶች ቁጭ በሉና እንደ ሴትነታችሁ ከባሎቻችሁ ጋራ እኩል እንድትሄዱ እንድትራመዱ እዚህ ጋር የያዛችሁ ነገር ምንድን ነው? መተው ያለባችሁ ነገር ምንድን ነው? ባሎች ከሚስቶቻችሁ ጋር እኩል እንድትሄዱ ቁጭ በሉና እኔ ከሚስቴ ጋር እኩል እንድሄድ ልተው የሚገባኝ ነገር ያለኝ ነገር ምንድን ነው በሚል ቁጭ ብላችሁ ተነጋገሩ። እንግዲህ መተው የሚገባችሁ ነገሮች እናንተ ብዙ አላችሁ በውስጥ ጓዳችሁ የምትነጋገሩበት ነገር። እኔ ግን ጠቅለል ባለ መልኩ principle ኡን ነው ማስቀምጠው ወይም መመሪያውን ነው ማስቀምጠው ከእግዚአብሔር ቃል አኳያ። የመጀመሪያው ባልና ሚስቶች መተው ያለባቸው ነገር ወላጆችን ነው፣ ወላጆቻቸውን ነው።
የእግዚአብሔር ቃል ምን ይላል? በኦሪት ዘፍጥረት 2:24 ላይ ስለዚህ ሰው አባት እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል ማለት ነው። መቼም የመጀመሪያው አባት እናትና አባት ስላልነበረው የሚተወው ማንም አልነበረም። እግዚአብሔር ግን ይህንን መመሪያ ሲሰጥ ወደፊት ከአዳም ተወልደው ለሚመጡት ትውልዶች ማለት ነው። አዳምና ሔዋን ሲወልዱ ወላጆች ይሆናሉ፣ አባት እናት ይሆናሉ። የእነሱ ልጆች ደግሞ አድገው አግብተው ሲወልዱ አባት እናት ይሆናሉ። ስለዚህ ልጆቻቸው ራሳቸውን እየቻሉ የሚወጡት በምን መንገድ ነው? በመጀመሪያ ደረጃ አባትና እናታቸውን በመተው ነው ማለት ነው። ለምንድን ነው ወላጆችን እንዲተዉ አዲስ የሚጋቡ ፍቅረኞች፣ ትዳር የሚመሰርቱ፣ ቤት የሚመሰርቱ ወላጆቻቸውን እንዲተዉ የተጠየቁት ለምንድን ነው የሚለውን ጥያቄ ማንሳት በጣም መልካም ነው። በመጀመሪያ ደረጃ ልጆች ሆነው በወላጆቻቸው ስልጣን ስር ነበሩ። በወላጆቻቸው ደግሞ ፍቅር ስር ነበሩ። ስለዚህ ወላጆቻቸው የሚሏቸውን ነገር የሚያደርጉና ወላጆቻቸው እንደሚሆኑ የሚሆኑ ነበሩ ማለት ነው። አሁን ግን እነዚህ ልጆች አደጉ፣ የራሳቸውን ቤት ሊመሰርቱ ነው። በራሳቸው ቤት ደግሞ ምን ሊሆኑ ነው? ባል መሪ ሊሆን ነው። ድሮ አባቱ ይመራው ነበረ፣ እናት የፍቅሩ ምንጭ ነበረች። አሁን ደግሞ ባል መሪ ሊሆን ነው። የፍቅር ምንጩ ደግሞ ማን ልትሆን ነው ማለት ነው? ሚስቱ ልትሆን ነው ማለት ነው። ስለዚህ አንድ ህብረት ነበረው፣ የወላጆች ህብረት፣ የፍቅር ህብረት። አሁን ሌላ ህብረት ሊጀምር ነው፣ የጋብቻ ህብረት። ከማን? ከሚስቱ ጋራ። እዛኛው ህብረት ውስጥ መሪ ያለው፣ የፍቅር ምንጭ አለው። እዚህኛው መሪ ውስጥ ወንድ ይመጣና መሪ ይሆናል። የፍቅር ምንጩ ደግሞ ሚስቱ ትሆናለች ማለት ነው። ስለዚህ አሁን ሁለት ህብረት ሊመሰረት ነው። ሁለት ህብረት ሊመሰረት ስለሆነ ምን ማድረግ አለበት ማለት ነው? ሁለቱም ሴትም ወንድም ምን ማድረግ አለባቸው? ይሄንን የመጀመሪያ ከወላጆቻቸው ጋራ የጀመሩትን ወይም ደግሞ ይኖሩበት የነበረውን የፍቅር ህብረት ምን ሊያደርጉ ነው ማለት ነው? ሊተዉ ነው። ለመሆኑ የፍቅር ህብረት መተው ማለት ምን ማለት ነው? በቃ ከዚህ በኋላ እናት አባቶቻችን አያስፈልጉንም ብለው ይተዋሉ ወይስ አይረዷቸውም? ወይስ ከነሱ ጋር ህብረት አያደርጉም? በቃ እኛ አሁን አዲስ ህብረት ነው የሚያስፈልገን፣ ወደ አዲሱ ህብረት ነው በቃ ይላሉ? አይደለም፣ በፍጹም አይደለም። ወላጆቻቸውን በሚያስፈልጋቸው ሁሉ ይረዳሉ። ከነሱ ጋራም ደግሞ የወላጅነታቸውን ህብረት ያደርጋሉ። ነገር ግን እነዚህ ህብረቶች ወደ አንድነት ሲመጡ እንዳይጋጩ፣ የህብረት ግጭት እንዳይመጣ፣ የወላጆችም ህብረት መስመሩን ስፍራውን ይይዝና ኃላፊነቱን ይወጣል። የጋብቻውም ህብረት ደግሞ ስፍራውን በመያዝ ኃላፊነቱን ይወጣል ማለት ነው። ምን ያደርጋሉ? ያለ ግጭት ያሰልፏቸዋል። መተው ማለት ለእኔ እንደሚገባኝ በቃ እነሱን አባንደን ማድረግ፣ ሁለተኛ አይናችሁን አናያችሁም ወይም አታስፈልጉንም ብሎ ከመስመር ማስወጣት ሳይሆን ምን ማለት ነው? በመስመራቸው ውስጥ ማሰለፍ ነው። ጋብቻውንም የወላጆችንም ህብረት የጋብቻውንም ህብረት ጎን ለጎን ሊጋጩ በማይችሉበት ሁኔታ ይዞ መሄድ ማለት ነው። እሺ ተመልከቱ። አሁን እንግዲህ የእሷስ ብትሆን ብለን ብንል እሷም ብትሆን ከዚህ በፊት በአባቷ ስልጣን ስር ነበረች፣ በወላጆቿ ስልጣን ስር ነበረች። ከዛ የፍቅር መሰረቶቿ ደግሞ እናቷ ነበረች፣ አባቷም ነበረ። አሁን ወደ ጋብቻ ስትመጣ ደግሞ ሌላ ባለስልጣን፣ ሌላ መሪ ሊመጣ ነው። ስለዚህ ያንን ተወች ብለን ስንል ስልጣኗን በአባቷ ያዛት ነበር፣ ቤተሰቦቿ ያዟት ነበር። እሱንም እንደዚሁ አሁን ምን ታረጋለች? መጥታ በፈቃዷ ስልጣኗን ከባሏ ስልጣን ስር በማድረግ ይህንን የጋብቻ ህብረት ትመሰርታለች ማለት ነው። ስለዚህ ቤተሰቦቿን ተወች ማለት ነው? አይደለም፣ አትተውም። እስከ ምን ጊዜም ቢሆን በመከራ በደስታ በችግራቸው ቢሆን ያሏቸው እነሱ አንድ እንደ አንድ ሰው ሆነው እነሱ ናቸው፣ ልጆቻቸው ናቸው። አሁንም የልጅነትና የወላጅነት ህብረት እንደተጠበቀ ነው። ነገር ግን አዲሱ የጋብቻ ህብረት ደግሞ እያደገ የሚሄድ ነው። ወደፊት ወደ አንድነት የሚያመጣቸው ነው፣ የሚያጣብቃቸው ነው። ስለዚህ ምን ያደርጋሉ ማለት ነው? ይተዋሉ ማለት ነው። እንግዲህ ይሄ መተው ለምን ያስፈልጋል?
ብለን ብንል እነዚህ ባልና ሚስቶች የወላጆቻቸው ስልጣን፣ የወላጆቻቸው የፍቅር መሰረታቸው እንዳለ ሆኖ ግን ከዚህ በኋላ ደግሞ ሌላ አዲስ በሚጀምሩበት ጊዜ፣ አዲስ የፍቅር ህብረት በሚጀምሩበት ጊዜ ምን እንዳይሆን፣ እንዳይጋጭ። ከተጋጨ፣ ካልተዉት፣ ከተጋጨ ግን ምን ይሆናል? በወሲብ ግንኙነታቸው ወደ አንድነት በመምጣታቸውና በመጣበቃቸው ላይ ትልቅ ችግር ይፈጠራል። ስለዚህ ነው የሚተዉት። ስለዚህ ይተዋሉ። አስቡ እንግዲህ አንዳንድ ስርዓት ያላቸው ወላጆች አሉ። ምን ይላሉ? አሳድገናል፣ አድርሰናል፣ ከዚህ በኋላ እንወዳችኋለን፣ እንደግፋችኋለን፣ ሁልጊዜም በመከራችሁ በችግራችሁ ከጎናችሁ አብረናችሁ እንቆማለን። ነገር ግን አሁን ማደግ ያለባችሁ እናንተ ሁለታችሁ ናችሁ። ወደ ምን ማደግ አለባችሁ? ወደ አንድነት፣ ወደ ፍቅር ማደግ አለባችሁ። ስለዚህ ይተዋቸዋል፣ ወይም ደግሞ በመስመራቸው ላይ ይቆሙና ለአዲሱ የጋብቻ ህብረት ስፍራ ይሰጣሉ፣ እውቅና ይሰጣሉ። እነዚህ ስርዓት ያላቸው ወላጆች ናቸው። አንዳንዶች ደግሞ ስርዓት አልበኞች ወላጆች አሉ። ምን ያደርጋሉ ማለት ነው? ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል ወደሚለው አንድነት እንዳይጓዙ ጣልቃ ይገባሉ። ጣልቃ ይገባሉ። ከጎን ሆነው መርዳት ሲገባቸው፣ ከጎን ሆነው መደገፍ ሲገባቸው ጣልቃ ይገባሉ። ይህን ጊዜ ተመልከቱ፣ በዚህ የፍቅር ህብረት ግጭት ይፈጠራል ማለት ነው። ይሄኛው ህብረት ማደግ አለበት፣ መጠንከር አለበት፣ ወደፊት መሄድ አለበት፣ ራሱን ችሎ መቆም አለበት። አሁን ይሄኛው የቀድሞው ህብረት፣ የፍቅር ህብረት፣ የወላጆች ህብረት መጥቶ ጣልቃ በሚገባበት ጊዜ የፍቅር ህብረት ግጭት ይፈጠራል። ለምንድን ነው እነዚህ ወላጆች ለመሆኑ ልጆቻቸውን የማይተዉበት ምክንያት ምንድን ነው? ልጆችስ ወላጆቻቸውን የማይተዉበት ምክንያት ምንድን ነው የሚለውን ሁለቱን እንመልከት። ለምንድን ነው ወላጆች የማይተዉበት ምክንያት ብለን ብንል፣ ባል ወይም ደግሞ ሚስት ሄዳ አዲስ የፍቅር ህብረት ስትጀምር ምን የሚል ፍርሃትና ስጋት ያድርባቸዋል? ልጆቻችንን እናጣቸዋለን። በተለይ የወንዱ ልጅ እናት ምን ልጄን አጣዋለሁ የሚል ስጋትና ፍርሃት ያድርባታል። አንዳንድ ጊዜም ደግሞ እነዚህ ባልና ሚስቶች አዲስ ፍቅር ላይ ናቸውና በጣም በሚዋደዱበት ጊዜ አሃ ሚስቱን ከኔ አብልጦ ይወዳል እንዴ፣ እንዴ ባሏን ከኛ አብልጣ ትወዳለች የሚል የቅንዓትም ስሜት ሊያድርባቸው ይችላል። አንዱ እናጣለን የሚል ፍርሃት ነው። ሁለተኛው ደግሞ የቅንዓትን መንፈስ ሊሆን ይችላል። እናት ትመጣና ኑሯቸውን ሁኔታቸውን በምታይበት ጊዜ ምን ትላለች? ልጄ ተጎድቷል፣ በደንብ አልተያዘም፣ ስለዚህ ምን እንክብካቤ ጎሎታል የሚል ስሜት ያድርባታል። ያንን መናገር ትጀምራለች ማለት ነው። ወይም ደግሞ የእሷ ቤተሰቦችም መጥተው ልጃችን በሚገባ አልተያዘችም፣ አይወዳትም፣ የሚበቃ ፍቅር አያሳያትም፣ ስለዚህ ሁሉ ነገር በእሷ ላይ ነው የተጫነው እና የሚል ስሜት ሊያድርባቸውና በመካከል ሊገቡ ይችላሉ። ሌሎቹ ደግሞ አንዳንዶቹ ምንድን ነው ከዚህ በፊት ምናልባት ልጆቻቸው ለእነሱ ብቻ ስለሆኑ ሌላ ትዳር ስለሌለ ልጅም ስላልመጣ ያላቸውን ሁሉ እያመጡ በመስጠት በጣም ይደግፏቸዋል፣ በጣም ይረዷቸዋል፣ በጣም ይንከባከቧቸው ነበረና አሁን ትዳር ሲመጣ እንግዲህ አንድ ሰው ሁለት ቦታ መሆን ስለማይችል እዚህ ጋር ያለው እየተቀነሰ ወደዚህኛው ጋር በዛ በሚልበት ጊዜ ምን ይላሉ ማለት ነው? ጥቅም እንዳጡ እንደተጎዱ ይሰማቸዋል። ከዚህ በኋላ ደግሞ ማን ሊደግፈናል የሚል ፍርሃትና ስጋት ስለሚያድርባቸው በጋብቻቸው መካከል ጣልቃ ይገባሉ ማለት ነው። እነዚህ ስርዓት አልበኛ ወላጆች ናቸው። ተመልከቱ፣ እነሱ ጣልቃ በሚገቡበት ጊዜ ሁል ጊዜ በፍቅር መካከል ጣልቃ የሚገባ ነገር ካለ ያ ነገር ካልተተወ በስተቀር ፍቅር ሊያድግ አይችልም። እንደዚሁም ጌታ እግዚአብሔር በእኛና በሱ መካከል የኃጢአት ጣልቃ በገባበት ጊዜ ምንድን ነው ያደረገው? ያንን የገባውን ዋጋ ከፍሎ ተወው። በመተው ምን አረገ? ሁለታችንን እንደገና ወደ አንድነት አመጣን። እንደገና ደግሞ ህብረት አደረግን። ስለዚህ እነዚህ ባለትዳሮች መተው በፍቅራቸው መካከል የሚገባውን መተው ግዴታቸው ነው ማለት ነው። ቅድም እንዳልኩትም እንግዲህ መተው በቃ ከዚህ በኋላ አንፈልጋችሁም፣ በቃ አናቃችሁም ማለት አይደለም። እንደውም የእግዚአብሔር ቃል ምን ይላል? ለገዛ ወገኖቹ ያልሆነ እሱ ሃይማኖት ከሌለው የከፋ ነው ነው የሚለው። ወላጆቹን የመጀመሪያ የሚደግፈው ወላጆቹን ነው። በሱ መንገድ እንዳትሄዱ ግን ጣልቃ በመግባትና በፍቅራቸው ማደግ መካከል እንቅፋት በመሆን ነው አሁን እኔ እየተናገርኩ ያለሁት ማለት ነው። እስቲ ቆም በሉና በእውነት እውነት እንነጋገር ብለን ካልን ስንቱ ትዳር እንዳያድግ ወደ አንድነት እንዳይመጣ ወላጆች እንቅፋት ሆነውበታል ብለን እንጠይቅ። በጣም ብዙ በጣም ብዙ ትዳር አንዳንዱ እንቅፋት ብቻ መሆን ሳይሆን ባልና ሚስቶቹ እስከሚለያዩ ድረስ፣ እንዲለያዩ እስከሚሆን ድረስ እንኳን ጣልቃ የገቡ ወላጆች አሉ። ወላጆች ጣልቃ ይገባሉ ብለን ስንል እህቶች አሉ፣ ወንድሞች፣ አክስት፣ አጎቶች፣ ቤተ ዘመዶች ሁሉ እንዳሉ አብረን ማሰብ አለብን። ለመሆኑ እናንተ ይህንን የምታዳምጡ እስቲ ቆም በሉና የራሳችሁን ትዳር ተመልከቱ። እውነት በአንተና በሚስትህ መካከል በመጣበቃችሁ መካከል ምንም ጣልቃ የገባ የለም? ንጹህ ነው? የወሲብ ግንኙነት በምትፈጽሙበት ጊዜ በሰላም፣ በፍቅር፣ በንጹህ ልብ፣ በደስታ ነው የምታደርጉት ወይስ ከነዛ ጣልቃ ከገቡት ሰዎች የተነሳ በጠብ፣ በመኮራረፍ፣ በቅሬታ፣ በሐዘን ነው ወደ ወሲብ የምትመጡት? መተው አንዱ የወሲብ ግንኙነትን ለመከላከል ነው፣ ለማዳን ነው። ጤናማ የወሲብ ግንኙነት እንዲኖራችሁ ለማድረግ ነው። አንዱ ሰው አባትና እናቱን ይተዋል የሚለውን ነገር እንደ እግዚአብሔር ቃል የሚፈጽመው ወይም ደግሞ ተግባራዊ የሚያደርገው ማለት ነው። እንግዲህ ለዛሬ አሁን የተመለከትነው ምንድን ነው? መተውን በአጠቃላይ እና ከወላጆች ጋር በማያያዝ ነው። በሚቀጥለው ሳምንት ሰፋ አድርገን ነው ይሄንን የምናየው ከሌሎቹ ሁሉ ጋር በማያያዝ። መተው የእግዚአብሔር ባህሪ ነው። እግዚአብሔር ሁሉን ነገር ከተወልን በኋላ እኛ ደግሞ ለሱ ከሱ ጋር ህብረት እንድናደርግ ህይወታችንን እንኳን አሳልፈን እስከምንሰጠው ድረስ እንድንተው ጠይቆናል። እንድንተው ከተጠየቅነው መካከል እንግዲህ ነፍሳችን ከሆነ አስቡ፣ ነፍስን መተው ማለት ትልቅ ነገር ነው። ባልና ሚስት ወደ ትዳር በምትመጡበት ጊዜ ሁሉን ነገር እንድትተው ትጠየቃላችሁ። የምትጠየቁትም የመጀመሪያው ወላጆችን ነው። ወላጆችን መተው በቃ ከዚህ በኋላ ከእናንተ ጋር ያለን ግንኙነት አለቀ ማለት ሳይሆን ወላጆችን በወላጅነት ስፍራቸውን ማስያዝ፣ ትዳርን ደግሞ ጋብቻን እንዳይጋጭ ሁለቱና ጠብና ጭቅጭቅ እንዳይመጣ ስፍራ ማስያዝ ነው። ለዛሬ የተዘጋጀው ትምህርት እዚህ ጋር ያበቃል። በሚቀጥለው ሳምንት ደግሞ በመተው ላይ ሁለተኛውን ክፍል ይዤ እመጣለሁ። እስከዛ ሰላም ቆዩኝ።